አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኃያሉ ጌታችን አላህ በቁርአን ውስጥ እንዲህ ይለናል። በነፍስም ባስተካከላትም አመጿንና ፍርሃቷንም ባሳወቃት አምላክ እምላለሁ። ከኃጢአት ያጠራት ሰው ፍላጎቱን በእርግጥ አገኘ፣ በኃጢአት የሸፈናትም ሰው በእውነት አፈረ። ሱረቱል አሸምስ። በተጨማሪም አላህ እንዲህ ይለናል። የካደ ሰውማ ቅርቢቱንም ህይወት የመረጠ ገሃነም እርሷ በእርግጥ መኖሪያው ናት። በጌታው ፊት መቆምን የፈራ ሰውማ ነፍሱን ከዝንባሌዋ የከለከለ ገነት እርሷ በእርግጥ መኖሪያው ናት። አልሐምዱሊላህ፣ ክብር ምስጋና ለአላህ የተገባው ይሁን። ጌታዬ አላህ እኔም በቀልብ ዶክተሮቼ ሰበብ ከነበርኩበት ትርኪ ሚርኪ ህይወት አውጥቶ ደስታዬን እርካታዬን ብታዩ ኑሮ ሁላችሁም ወደ ቀልብ ዶክተር ወደ አፊያው መንደር ባመራችሁ ነበር። በሩቃ ስም የሴት ልጅ ወሲባዊ ጥቃት፣ ሽርክ፣ ንክኪ በበዛበት ዘመን የቀልብ ዶክተሮቼን ለሰጠኝ አላህ ምስጋና ይገባው። ኑ ወደ ቀልብ ዶክተር ወደ አፊያው መንደር ያለ ሽርክ ያለ ንክኪ በቁርአን በነቢያዊ ሱና ትታከሙ ዘንድ ጠቁማችኋለሁ። አብሽሩ፣ ያ የጨለማ የጭንቅና የመከራ ወቅት በቁርአን መገፈፊያ ወቅት ደርሶላችኋልና ኑ ወደ አላህ የምንሽሽ። ወደ ታሪኬ ሳመራ ሚንበር ነኝ ከጀርመን። ለዶክተር አቡ ፈርሃን ከእሙ ፈርሃን ክፍል 2። አባቴ አልሐምዱሊላህ የቁርአን ትምህርት አስተማረኝ። ግን ደግሞ ደግ ሰው ዱንያ ላይ ብዙ አይቆይም አይደል የሚባለው? በእኛ አውራጃ ብዙ ሰው ያውቅ ስለነበር ያ ጠንቋይ ሰዎች ከሱ ሱቅ እንዳይገዙ አድርጎ አባቴን አከሰረው። እናቴ ጋር መልእክት እየላከ እንዲያልፍለት ከፈለገች የሚቀምመውን መድኃኒት እንድትሰጠው ይወተውታታል። እርሷም ትሰጠው ነበር። ይህን ቃል በቃል የምነግራችሁ በአባቴ ሞት እጇ ስላለበትና እርሷና ጠንቋይዋ በእኛ አውራጃ 25 ዓመት ስለተፈረደባቸው ነው። ያን የሰጣትን አብልተው አብልተው አባቴ በነስር ብቻ ሞተ። እርሷ በጸጸት አስደንግጧት ባሌን ገደለብኝ ብላ ስታብድ ነው ዘመዶቹ በሙሉ ከሰው ተጣርቶ ታስራ የተቀጣችው። ይሁንና እኔን ግን ማንም አያቀርበኝም ነበር። በእኔ ምክንያት በመሞቱ ሁሉም አገለሉኝ ከአክስቴ በቀር። የአላህ እርሷን በጣም ትበድለኝ ነበር። እኔ አባቴ ጋር ቀብር ቦታ ሄጄ አባቴ በደልከኝ፣ በወጣትነቴ ወግ ማረጌን ሳታይ ሄድክብኝ፣ ይህም ብቻ ነበር የምለው። ራሴን ማስለቀስ እወዳለሁ። ሰው አባቱን በእጁ ይዞ ሲሄድ ካየው እኔም አባቴ ቀብር ጋር ሄጄ አለቅሳለሁ። ሰው ስለ አባት ካወራ በቃ ለቅሶ ነው ስራዬ። አባቴ አላህ ይራህመው። አሁንም ይህንን ጽሑፍ ስጽፍ እያለቀስኩ ነው። አረብ ሀገር ለስራ መጣሁና እዚሁ የሚሰሩት ሰዎች ወደ ጀርመን ሲያመሩ እኔም ከነርሱ ጋር አብሬ ሄድኩ። እዚያ አጅብ የሚያሰኝ ገጠመኝ አገኘው። ትምህርቴን ተምሬ አረጋውያንን መጠበቅ ሆነ ስራዬ። ብዙ ሰዎች ቆንጆ ሁኜ ስለሚያገኙ ለትዳር ይጠይቁኛል። ትዳር ሳስብ እፈራለሁ። በጭራሽ ለትዳር የጠየቀኝ ወንድ በሙሉ ይቀፈኛል። ብገላቸውም አልደሰትም። በመሃል አንድ ኡስታዝ እዛው አግኝቼ ጉዳዩን ስጠይቀው የእናንተን የ social media form ሰጠኝና በቴሌግራም ገብቼ ለእህቴ እንደሆነ አናገርኳችሁ ዋሽቼ። የአላህ እጅግ ፈጽሞ ይሆናል ብዬ በማልጠብቀው መልኩ አባት፣ ወንድም፣ ዶክተር፣ ኡስታዜ ነበር የሆናችሁልኝ። ሕክምናዬን ከጀመርኩ በኋላም አንድ ሌሊት ላይ አንድ መልኩን ማየት የማልችለው ሰው እኔ አፍቅሬሻለሁ፣ ለማንም አልሰጥሽም፣ አባትሽ ጋርም እየሄድሽ ስታለቅሺ አዝኜ አልጠበቅኩሽም ሲለኝ ደንግጬ ነገርኳችሁ። እሱ ጅኒው መሆኑን ካስረዳችሁኝ በኋላ በስንት ትግል አልሐምዱሊላህ ያን ገሸሽ ባደርገውም አንድ ቀን ደግሞ መልሼ ያን ጠንቋይ በህልም ያየሁት። እጁን እየቀሰረብኝና እየዛተብኝ ነበር። ታገቢ ይሆናል ትወልጅና እንተያያለን አለኝ። ይህንን ጊዜ እኔም እናንተም ታስታውሱታላችሁ ሳለቅስ ነበር። ያንን ጅን ከለቀቀኝ በኋላ አግብቼ የ6 ወር እርጉዝ ነበርኩ። ማንም ሊያረጋጋኝ አልቻለም። ባለቤቴ የውጭ ዜጋ እንደመሆኑ መጠን ጉዳዩን ሊረዳው ባይችልም እናናግረው ባላችሁኝ መሰረት እርሱ እየተንከባከበኝ ብዙ ፍቅር እየሰጠ አባቴን እያስታወሰኝ ለእርሱ ስል መጠንከር እንዳለብኝ እየመከረኝ 8ኛ ወር ላይ ደረስኩ።
ሁሌም አልሐምዱሊላህ የምትለውን ዚክር አትለየኝም ነበር። እያለቀስኩ፣ እየሳኩ፣ እየታመምኩ፣ አፊያ ሆኜም አልሐምዱሊላህ። እርሱ አላህ ምን ይሳነዋል? ሐኪም ቤት ጥሩ ክትትል እያደረግኩ ያለፈው 2 ሳምንት ግን ብርቱካን ዘለላ በልቼ አልተስማማኝም። ጨጓራዬን ነክቶኝ ወደ ላይ አስባለኝ። ከዚያም ውሃዬ ፈሰሰ። ለልጄ ያ በጣም ጊዜ ነበርና ጨነቀኝ። ትንሽ ነው ብዬ ችላ አልኩ። ባለቤቴ መጥቶ ነግሬ ወደ ሆስፒታል አመራን። ልክ ሆስፒታል ስንገባ ምጥ ያዘኝ። ልጁ መታፈኑንና አፋጣኝ ቀዶ ጥገና ካልተደረገም እንደሚሞት ሲነግሩን እኔ ለቅሶ ብቻ ሆነ ስራዬ። እነርሱ ያለ እኔ ፍቃድ መስራት ስላልቻሉ ቢለምኑኝም እኔም እርሱም የምንሞት መሰለኝ። የአላህ ወላሂ ያንን ሰዓት እኔ በሀገሬ ቋንቋ እየዬ እላለሁ። እነርሱ ሊያረጋጉኝ ይሞክራሉ። የሆነው ሆኖ ፈቅጄ ማደንዘዣ ሰጡኝ። በህልሜ ኡስታዝ አቡ ፈርሃን እጄን ይዞ ልጄን ሲያሳየኝ አልሐምዱሊላህ አሁን እኮ ሰብረነዋል ሲለኝ እየሳኩ ነው የባነንኩት። ዶክተሮቹ ከማደንዘዣ እየሳቀ የነቃ አንቺን ብቻ ነሽ አሉኝ። እኔም ልጄ ያለ ጊዜው ቢወለድም አልሐምዱሊላህ በሙሉ ጤንነት ውስጥ ሆኖ አየሁት። ኡስታዜ ዶክተሬ አፉ በሉኝ፣ እኔም ልጄን ፈረሃም ብየዋለሁ። አልሐምዱሊላህ አሁንም ነገም አልሐምዱሊላህ ረቢል ዓለሚን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።